አንዳንድ ጊዜ ሀገር አርብ ላይ ትሆናለች። በሙሐዘ ጥበባት ዲያቆን ዳንኤል ክብረት። አርብ አዳም እየዳነ ነው። ነገር ግን ክርስቶስ እየተገረፈና እየተሰቀለም ነው። ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ምድር ትንቀጠቀጣለች። ሐዋርያት ሸሽተዋል። መጻጉዕ በሐሰት መስክሯል። ጲላጦስ የእውነት ፍርድ ለመፍረድ ተቸግሯል። በጥብርያዶስ ባሕር ሲበላ ካልነገስክ ያለው ሕዝብ ተገልብጦ ካልተሰቀልክ እያለ ነው። ያች ቀን የክርስትናዋ የመጨረሻ ቀን ትመስል ነበር። የክርስቶስ ሆኖ የተገኘ ሁሉ ይቀጠቀጣል። ለዚህም ነበር ወጣቱን ማርቆስን ያባረሩት። ሐናና ቀያፋ ጉልበት አግኝተዋል። የጭካኔያቸውን ልክ ሁሉ እያወረዱት ነው። ዮሐንስ ያለቅሳል። እመቤታችን በሐዘን ቆማለች። ሁሉም ነገር ያበቃና የተቆረጠ መስሏል። በዚህ መካከል ግን የሚነሱ ሙታን ነበሩ። የሚቀደድ የጥል መጋረጃ ነበር። ፈያታዊ ዘየማን ገነት እየገባ ነበር። ዮሐንስ ለእመቤታችን ልጅ ሆኖ እየተሰጠ ነበር። የጲላጦስ ሚስት ስለ እውነት እየመሰከረች ነበር። ሮማዊው መቶ አለቃ ስለ ክርስቶስ እውነቱን እየተናገረ ነበር። ግን እነዚህን ጣፋጭ ድምፆች ሌሎች የክፋትና የጨለማ ድምፆች ውጠዋቸው ስለነበር በቂ ሰሚ አላገኙም። በቂ ሰሚ ያገኙት በኋላ ነው። ሀገርም እንዲህ ትሆናለች። አርብ ላይ ስትሆን ፀሐይ የጨለመባት ጨረቃም ደም የለበሰችባት ትመስላለች። መድኃኒት አልባ ተስፋ አልባ ትመስላለች። ወንጀለኞች ደስታ ተጎናጽፈው ንጹሐን መስቀል ስር ያለቅሳሉ። ትናንሽ ጭላንጭሎችን የሚያያቸው፣ ጥቃቅን ብርቱ ድምፆችን የሚሰማቸው ያጣሉ። ሁሉም የዋጠውን ጨለማ እንጂ የተሰቀለውን ብርሃን አያዩም። ግን አርብ ያልፋል፣ ቅዳሜም ይነጋል። እርሱም በዝምታ ይመሻል፣ እሁድም ይደርሳል፣ ትንሣኤም ይመጣል። አርብም በእሁድ ትተካለች። ከአርብ ወደ እሁድ ለመሻገር ግን እንደ እመቤታችንና እንደ ዮሐንስ ያሉ ጽኑዓንን ይፈልጋል። ዛሬ ኢትዮጵያ አርብ ላይ ናት። ግን በቅዳሜ በኩል ተሻግራው እሁድ እንደምትደርስ እናምናለን። ሙሐዘ ጥበባት ዲያቆን ዳንኤል ክብረት።